አይሰጥም። ከእግዚአብሔር ጋር ጊዜ የሌለው ሰው እግዚአብሔርም ከእሱ ጋር ጊዜ የለውም። ለእግዚአብሔር ጊዜ ከሌላችሁ እግዚአብሔርም ለእናንተ ጊዜ አይሰጥም። ለእግዚአብሔር እንዴት ጊዜ ታጣላችሁ? እኔ እኮ ይገርመኛል። እግዚአብሔር የቲክቶክን ሩብ ይደርሰዋል ዛሬ? እስኪ ንገሩኝ፣ ይደርሰዋል ወይ? እንዴት ተጣድፎ ሰው እንዴት ተጣድፎ የዘወትር ጸሎቱን እንዲሁ ያም ካደረሰ ነው ተጣድፎ ጨርሶ ግን ፌስቡክ ላይ ቲክቶክ ላይ ግን ተጥዶ ነው የሚውለው። እባካችሁ ለእግዚአብሔር ጊዜ ስጡ። እውነቴን ለእግዚአብሔር ጊዜ ከሌላችሁ ትጠፋላችሁ። የእውነቴን ነው። ለማስቀደስ ጊዜ የሌላችሁ ሰዎች እድሜያችሁ ያጥራል። ለዘወትር ጸሎት እድሜ ከሌላችሁ ጊዜ ከሌላችሁ፣ ከእግዚአብሔር ጋር ለመገናኘት መጽሐፍ ቅዱስ ለማንበብ ጊዜ የሌላችሁ፣ ጊዜ የለኝም ደግሞ እንዲሁ እናንተ ጉራችሁ እኮ ያልቅም። እስቲ ፌስቡክ ውስጥ የምታነቡት text ቢደመር እንደው 20 ገጽ አይሆንም? መጽሐፍ ብናደርገው አይታተምም? ብሮሸር ብናደርገው ይሆናል እኮ ስትደዘድዙት የምትሉት። እንዴት ነው ጊዜ የሌላችሁ? አሁን እኮ ሁሉም ሰው TikToker የሆነው እቤት የሚሰማው ስላጣ ነው። እቤት የሚሰማው ስላጣ እዚያ እየወጣ መለፍለፍ፣ ዝም ብሎ ድንችም እየበላ መለፍለፍ፣ በቆሎም እየበላ መለፍለፍ። ለምንድን ነው ይህን ሁሉ ያመጣው ስትሉ ሰው ኧረ በሞት ያዳምጡ። እኔ እኮ እውነቴ ነው ማዳመጥ። ይኸው የያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ ኩን ፍጡነ ለሰሚ ወጉንዱየ ለነቢብ፣ ሰው ሁሉ ለመስማት ለማዳመጥ የፈጠነ ለመናገር የዘገየ ይሁን ይላል።
ካልተተረጎመ እኮ ማስተማር የለባቸውም። በነገራችን ላይ ለምን ያስተምራል ታዲያ? ገብቷችኋል አይደለም? ግን የሚነግራችሁ የራሱን ትርጉም ነው። ታዲያ ከትርጉም ጋር ሳይሆን ችግር ያላቸው እነዚህ ሰዎች ከቅዱሳን ትርጉም ጋር ከመንፈስ ቅዱስ ትርጉም ጋር ነው ችግራቸው ማለት ነው።
ሁለተኛው በጣም የሚያሳዝነኝ ነገር ልንገራችሁ። መጽሐፍ ቅዱስን ብቻ ነው የምንቀበለው የሚሉት ሰዎች የሚሰሩት ስራ ከመጽሐፍ ቅዱስ ውጭ ነው። አሁን ግብረ ሰዶማዊ ያስተምራሉ፣ ከመጽሐፍ ቅዱስ ውጭ ነው። ሴቶች ካህናት ናቸው ይላሉ። ያው እኛ ቀኖናዊ ክህነት ስላልሆነ ባንቀበለውም ግን እንደው ቃሉን መጠቀማቸው በራሱ መጽሐፍ ቅዱሳዊ አይደለም።
ለምሳሌ ገድለ ተክለ ሃይማኖት 7 ዓመት በአንድ እግር ቆሙ ይላል። አንድ እግዚአብሔር ያላደረበት ሰው 7 ዓመት ቀርቶ 7 ሰዓት መቆም ይችላል? ስለዚህ 7 ዓመት መቆም የሚያስችለው ማን ነው? እስኪ ንገሩ።
የሚነግረኝ፣ የሚመራኝ፣ የሚተረጉምልኝ ሳይኖር እንዴት እረዳለሁ? እንደ ክርስቲያን እውነተኛ አማን ማለት ያለበት መጽሐፍ ቅዱስን ተርጉምልኝ ነው እንጂ ለምን ትተረጉማላችሁ ብሎ ጥያቄ ይጠየቃል እንዴ?
ወንጌል ዓላማዋ እያንዳንዱ ክርስቲያን ሰማዕት ማለት እያንዳንዱ መከራ ተቀብሎ፣ ምክንያቱም ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ምን ያርገን? ይከተለኝ። መስቀል መሸከም ማለት ገድል መፈጸም ነው። ገድል ማለት መስቀል መሸከም ማለት ነው። ትሰማላችሁ። በገድለ ተክለ ሃይማኖት ጥያቄ ያነሳሉ ሰዎች።
ብስራቱ፣ ልደቱ፣ ግዝረቱ፣ ጥምቀቱ፣ በሆሳዕና በዓል ወደ ኢየሩሳሌም መግባቱ፣ በደብረ ዘይት በደብረ ታቦር የተደረገው፣ በቀራንዮ የተደረገው፣ በጎልጎታ የተደረገው፣ በኋላም በእርገቱ የተደረገው በሙሉ በትንቢት ተነግሯል።
እስኪ መጽሐፍ ቅዱስ ውስጥ ገድል የሌለበት የትኛው? ገድል ማለት እኮ በግዕዝ ስራ ማለት። የሙሴ ስራ ተጽፏል፣ የዮሴፍ ስራ ተጽፏል፣ የኤርምያስ ስራ ተጽፏል፣ የኢሳይያስ ስራ ተጽፏል። ታዲያ መጽሐፍ ቅዱስ ምንድን ነው የሚያስረዳ?
ጴጥሮስ በጸለያት አጭር ጸሎት በባህር ላይ መሄድ ችሏል። ጌታ ሆይ አንተ ከሆንክስ ወደ አንተ እንድመጣ እዘዘኝ። ጸሎት እኮ ነው፣ በራሱ ጸሎት ነው። አላስኬደው አስኪዶታል። ባህሩን ያጸናለት ጸሎቱ ነው። የጴጥሮስን እንደዛ ያደረገለት። ሌሎችን ስትመለከት ጸሎት በጣም ትልቅ ኃይል እንዳለው ትመለከታለህ። ኤልያስ በጸለየው ጸሎት ከሰማይ እሳት እንዲወርድ አድርጓል። ሰማይ እንዲለጎም አድርጓል። ጌታ ሆይ ሰማይ ዝናብ እንዳይሰጥ ጸሎት እኮ ነው አለና ጸለየ። ከዛ ሰማይ ዝናብ የማይሰጥ ሆኖ ተከለከለ ማለት። በዚህ ሁኔታ ስትመለከት የጸሎትን ኃያልነት ትረዳዋለህ ማለት ነው። ማንኛውም ድርጊት ልታደርግ ብትፈልግ በመጸለይ ልታደርጋቸው የምትችላቸው ነገሮች ናቸው። ኃያላን የሚባሉ ነገሮች ወይም እንዲደረጉልህ የምትፈልጋቸው ነገሮች በሙሉ ማለት ነው የሚደረጉልህ በዛ መልኩ ነው። አንተ አንድ ፕሮጀክት ቢኖርህ፣ እዚህ ልትሰራው የፈለግከው ቤት ቢኖር ከመንግስት ጋር ነው አይደል ግንኙነትህ? ከመንግስት ጋር ግንኙነት ታደርጋለህ፣ ይፈቀድልሃል፣ መስራት ትችላለህ። ከእግዚአብሔር ጋርም ልክ እንደዚህ ባለ ሁኔታ የትኛውንም ነገር አስቀድመህ በጸሎት ለእግዚአብሔር ማስታወቅ ይኖርብሃል። ከዚያ ትዳርም ቢሆን ማን ይባርካል? እግዚአብሔር ይባርካል ማለት ነው። ንግድም ቢሆን ሌላም ነገር ቢሆን እግዚአብሔር ይባርካል ማለት ነው። በዚህ ሁኔታ ኃይልን በረከትን የሚያሰጥህ የሚሰጥህ ስለሆነ ነው ጸሎትን እንደዛ ምንትን የምንለው። ዮናስንም ስናነሳ ነበር። አሳ ነባሪ ሆድ ውስጥ ሆኖ እንኳን አላረፈም፣ ይጸልይ ነበረ እና አሳ ነባሪ በኋላ ተፋው።
ምናልባትም ባይጸልይስ በዚያ ብለህ እንግዲህ የእግዚአብሔር ስራ ነው የሚሆነው በዛ ውስጥ። ግን እግዚአብሔር ዮናስን የሚውጥ ታላቅ አሳ አሰናዳ ነው የሚለው። ያንን መቅደስ አደረገ። ለዛ ውስጥ ሆኖ ጸለየ። የትኛውም አይነት ፈተና ውስጥ ሆኖ ይጸልይ ሰው፣ የትኛውም አሳ ነባሪ ሆድ ውስጥ ሆኖ ይጸልይ፣ በየብስም ሆኖ ይጸልይ። እነዚያ ሰዎች እንኳን ሲጨንቃቸው ተነስና የአምላክህን ስም ጥራ አይደል ያሉት። እና አሁን እንዲያው ፈተና በበዛባት ዓለም ውስጥ እየኖርን ተነስተን የአምላካችንን ስም ብንጠራ መዳን በተደረገልን ነበር በእውነቱ። እና መርሳታችን መዘንጋታችን ነው እንጂ ያስተወን እንዲህ በመከራ ውስጥ እንድንዘገይ ያደረገን። ማንም ቢሆን በፈተና ውስጥ ሆኖ ቢጮህ የማይሰማው አይደለም እግዚአብሔር። አንተ ቢርብህ ወደ እናትህ አይደል የምታለቅሰው የምትጮኸው? ድምፅ ማሰማት ደግሞ ጥሩ ነገር ነው። ለምን እናትህ ቶሎ ብላ ወደ አንተ እንድትመጣ ያደርጋታል። ሌላዋን ስራው ሁሉ ትተዋለች። አንተ እየጮህክ ሌላ ስራ አትሰራም። አንተ እየጮህክ እግዚአብሔር ችላ አይልህም። እንዲያውም ምን ይባላል፣ የሚጮህ መዝጊያ ምን ዘይት ያገኛል ይባላል። ካለ ዝም ካለ ዝም ነው እና በጮህክ ቁጥር እግዚአብሔር የሚሰጥህ መልስ ደግሞ በጣም ትልቅ ነው። እንደዛ ስለሆነ ነው ጸሎትን ከሁሉም ነገር በላይ፣ ለሁሉም ነገሮች መጀመሪያ ነው። በእርግጥ ጸሎት ማንኛውንም በጎ ነገር ስትፈልግ መጀመሪያ መጸለይ። መስቀልን ያህል ትልቅ ነገር እኮ ሲጀምር ክርስቶስ ጸልዮ ነው የጀመረው፣ በጸሎት ነው የጀመረው ማለት ነው። እና ጸሎት ትልቅ ነው። ሲደረግልህም አመስግን። እመቤታችን ጌታ እንደጸነሰች ወዲያው ምስጋና ነው የጀመረችው። ነፍሴ እግዚአብሔርን ታላቅ ታደርገዋለች የሚል ምስጋናን አስቀጥላለች ማለት ነው። ለዚያ ነው ጸሎትን የነገሮች ሁሉ መጀመሪያም ነው፣ በመጨረሻም ጸሎት ነው። ስትሞትም እኮ ጸሎት ነው። ጌታ ሆይ ነፍሴን ተቀበል። የእስጢፋኖስ ጸሎት ስትመለከተው እንደዛ ነው። ሰው ሲያስቀይምህም ጸልይ፣ የሚያደርጉትን አያውቁምና ይቅር በላቸው ብለህ፣ ለአንተም ሕሊና እረፍት ያገኝልሃል፣ እሱንም ምናልባት ልቡን ያራረዋል ብለህ ብትጸልይ መልካም ነው። እና የምትጸልየው ለአንተ ብቻ አይደለም ለጠላትህም ጭምር ነው። በዛ ምክንያት ነው ጳውሎስ ተመልሶ ሐዋርያ የሆነው። አየኸው፣ ገዳዩ ጳውሎስ የሚያደርጉትን አያውቁምና ይቅር በላቸው። ይቺ ጸሎት ጳውሎስን መለሰችው እና ገዳዩን አዳኝ ልታደርገው የምትችለው በጸሎት ነው።
ጸሎት
ኢትዮጵያ ውስጥ ቅበላ አለ ማለት ይቻላል? ኢትዮጵያ ውስጥ እኮ ያለው እግዚአብሔርን መቀበል ሳይሆን እግዚአብሔርን መቃወም ነው የሚመስለው። አሁን የቅበላ ሰሞን እስከ ሌሊት መጠጣት መስከር ነው፣ መብላት ነው። ሀገር ውስጥ ችግር ያለ አይመስል። ይህ እኮ ቅበላ እኮ ማለት የሚመጣውን ጾም ለመቀበል ሰውነትን ማዘጋጀት፣ ማስተካከል፣ ከጾሙ በፊት ንስሐ መግባት፣ ከነፍስ አባት ጋር መመካከር፣ ለቅዳሴ እቅዶችን ማውጣት፣ ለጸሎት ማውጣት፣ ለጉባኤ ማውጣት ማለት ነው እንጂ እያሳደዱ ስጋ እየበሉ ክርስቶስን መቃወም ማለት አይደለም ቅበላ ማለት። እንዴ በቅበላ ደግሞ መብላት ልትከለክለኝ ነው? ኢትዮጵያ እኮ እንዴ እዩ እስኪ መጠጦች በሙሉ የሚያልቁት የቅበላ ዕለት ነው። አዲስ አበባ ውስጥ በተለይ። በሀገር ቤት አንድ ጥሩ ቃል አለ። አሁን የመጨረሻውን እሁድ በዚህ በሰሜን ያሉ የመጡ ሰዎች በሙሉ ያውቁታል። ጥንባንሳ ይባላል እሁዱ። ምን ይባላል አልኳችሁ? በዚያ ቀን ሰው አይበላም፣ አሞራው ነው የሚበላ። በእውነቱ የተራረፈውን አጥንት መለቃቀሚያ። እዚህ እስከ እኩለ ሌሊት ሰው ከስጋ ጋር ከጥንባንሳ ጋር የሚጋፋ ሰው ማለት ነው። በእውነቱ ያለ አሞራ የተመደበ እኮ ነው። ቀደም ብሎ ተከናውኖ ሰው እንደ ጥንባንሳ መጨረሻ እስከ መንፈቀ ሌሊት እንዴ ጅብና ሌላው እንኳን እንደው መንፈቀ ሌሊት በኋላ ወደ ጉድጓዱ ይዞራል እኮ ሰው። እንዴት ክርስቲያን ነኝ ብሎ ሰው እንዲህ እያደረገ አሁን ከእግዚአብሔር ጋር ይታረቃል? ይሄ ቀልድ ይመስላችኋል? ይሄ ቀልድ ነው? ይሄ ዋዛ ነገር ነው? ይሄ ተራ ነገር ነው? በእውነት በእግዚአብሔር ፊት እስኪ ከተማይቱ ትመስክር፣ ሆቴሎቹ ምን እንደሚሆኑ። እንዴ ሰው እኮ ከጾም በፊት ለዝሙት የሚዘምትበት ሀገር አይደለም የኛ ሀገር። እንዴት ነው ከእግዚአብሔር ጋር የምንታረቀው?
ትጋ። ስትተጋ ምን እያሰብክ ነው? ትርፍህን አስብ ነው። ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስህ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገንም። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው?
ረድኤት ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ፣ ሰው ማንን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለብን? ኪሳራውን ነው። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግሥተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቼ አደርኩ በል። ኪሳራህን ገምግም ነው ጧትና ማታ። የማያስብ ነጋዴ፣ ኪሳራውን የማያስብ ነጋዴ፣ ትርፉን የማያስብ ነጋዴ ይሄ ምን ይባላል? ዘምቶ ተወረስ ይባላል አሉ ብፁዕ አቡነ ኤልሳ፣ በረከታቸው ይድረሰን በአጸደ ነፍስ። ዘምቶ ተወረስም ይባላል። ዘምቶ ተወረስ ማለት ምን ማለት እንደሆነ